ስሙ ዌይድ ዊልሰን ነው። The Deadpool Killer ነው የሚሉት። ዌይድ ዊልሰን የእነዚህ ሁለት ሴቶች ምንም ያላጠፉ፣ ምንም ወንጀል ያልሰሩ በዘግናኝ አይነት ህይወታቸውን ያሳጣቸዋል። የዚህን ሰውዬ ታሪክ በአጭሩ አድርጌ ቲክቶክ ላይ አስገብቼዋለሁ። ዛሬ ግን እንግዲህ በሰፊው አስፋፍተን እንግዲህ አስተዳደጉንም ምን እንዳረገ፣ እንደገና ደግሞ ይህንን ወንጀል ከመፈጸሙ በፊት ምን አይነት ሌላ ወንጀል እንደፈጸመ እንግዲህ አብረን እንመለከታለን። እናትና አባቱ በትንሽ እድሜያቸው ነው የእሱን የወለዱት። እናትየው 14 ነበረች፣ አባትየው ደግሞ 15 ነበረ። በዛን ጊዜ እሱን ለማሳደግ ምንም አቅም አልነበራቸውም። እንደገና ደግሞ እናትየውም የአእምሮ በሽታ ነበራት፣ ብዙ መድኃኒት ትወስድ ነበረና ብዙ በቃ ጥሩ ቦታም አይደለም የነበረችው። ደስ የሚለው ነገር ግን የቤተ ክርስቲያን፣ እነሱ የሚሄዱበት ቤተ ክርስቲያን ማለት ነው፣ የሆኑ ሴትዮ ነበሩ፣ ባልም አሏት፣ ሁለት ልጆም አሏት። እንደገና ልጅ ትፈልግ ነበረ፣ ግን ከዛ በኋላ መውለድ አትችልም እሷ ሴትየው ማለት ነው። እና እሷን ይጠይቋታል ለአንድ አመት ያህል ማለት ነው እንድትጠብቅላቸው ልጁን። ከዛ በኋላ ግን ነገሮች ሲስተካከሉ መልሰው ይወስዱታል ብለው ማለት ነው። ሴትየው ደግሞ ልጅ ሌላ ስለሚፈልጉ እንደገና ደግሞ በጣም ጥሩ ሰዎች ናቸው እና እሺ ብለው ይቀበላሉ። ለአንድ አመትም ስለሆነ የሚሆን እንደገናም ልጅም ስለሚፈልጉ በሱ በሱ ምክንያት እሺ ብለው ይቀበላሉ። ከዛ በስርዓት ያድጋል ይሄ ልጅ፣ ምንም አስቸጋሪ አልነበረም። ቤተ ክርስቲያንም እየሄደ ነው እንትን ያለው፣ ምንም መጥፎ ባህሪ አልነበረውም ማለት ነው። ከዛ ግን ጸባዩ እየተቀያየረ መጣ። በቃ አንዳንዴ በጣም እያስቸገረ ከዛ ይቀየራል፣ ከዛ እንትን ይላል። በጣም በቃ እያስቸገረ መጣና እንደገና ደግሞ ይሄ ነገር ባሰበት፣ ወደ አሽሽ ምናምን drug ምናምን ሲያደርግ መጠቀም ሲጀምር ማለት ነው። እድሜው 18 አመት ሲሞላው ለአባቱ ማለት ነው፣ ለወላጅ አባቱ ይደውልና፣ ሁል ጊዜ የሚደውለው ግን ወይ ከችግር ሊወጣ ሲፈልግ ወይም ደግሞ ብር ሲያስፈልገው ብር ለመጠየቅ ነው የሚደውለው። ልክ 25 አመቱ እያለ የሴት ጓደኛ ነበረችው። እዚህ ጋር እንደምታዩት ደግሞ ፊቱ እንደዚህ በንቅሳት ምናምን ተሸፍኖ አልነበረም። አንገቱ ጋር ብቻ ነበር የነበረው፣ ሌላ እጁ ጋር ምናምን ነው የነበረው እንጂ ፊቱ እንደዚህ አልነበረም። 25 አመቱ እያለ የሴት ጓደኛ ነበረችው። ከእሷ ጋር አንድ ቀን ወደ night club ይሄዳል። እዛ night club ሲሄዱ እሷ ኪስ ስላልነበራት እና ቦርሳም ስላልያዘች ነው ወይ ለመያዝ ስላልፈለገች መሰለኝ የመኪናዋን ቁልፍ ያዝልኝ ትለዋለች። በእሷ መኪና ነው ወደዛ night club የሄዱት ማለት ነው። Night club ውስጥ ማለት ነው እዛ ሆነው ሲዝናኑ ምን ሲሉ ይሄ ዌይድ የሚባለው ሌላ ሰው ይተዋወቃል። እኔ ደግሞ የሚመስለኝ እዛ ሲተዋወቀው ወይ እሱም drug ምናምን ይጠቀማል መሰለኝ፣ ወደ ቤቱ ሊሄድ ይፈልጋሉ ማለት ነው። ከዛ ለሴት ጓደኛው ይነግራታል። እሷ ግን ምንም ስለማታውቀው ለመሄድ አልፈለገችም። ፈርታ ነበረ። እንደገና ደግሞ የማታውቀው ሰው ጋር ቤት ልትሄድ አልፈለገችም። መሄድ አልፈልግም ስትለው ይሄ ያናድደዋል። ከዛ በዛ ምክንያት አድርገው መጨቃጨቅ፣ መጣላት ጀመሩ እዛ ውስጥ ማለት ነው። ከተጨቃጨቁ በኋላ ማለት ነው ቁልፉ እሱ ስለያዘው፣ የእሷን መኪና ቁልፍ ስለያዘ ከልጁ ጋር አድርጎ ይሄዳሉ ማለት ነው፣ እሷ ሳታቅ። ልጅቷ ደግሞ በጣም ተናዳ ጓደኛዋን ጠራችላት። ከዛ በኋላ እሷ ወደ ቤት ይዛት ሄደች ማለት ነው። ዌይድ ግን እዛ ልጁ ቤት ከሄደ በኋላ ምን እንዳረጉ ምን አድርገው እንደጨረሱ እኔ እንጃ፣ ወደ night club ኡ ተመልሶ ይመጣል። Night club ኡ ሲመለስ ልጅቷ አልነበረችም፣ የእሱ ሴት ጓደኛ ማለት ነው። ከዛ ሌላች ልጅ ይተዋወቃል፣ እችኛዋ ማለት ነው። እቺ ልጅ ደግሞ ከጓደኛዋ ጋር ነው የነበረችው። ከዛ ከተዋወቁ በኋላ እንትን ካሉ በኋላ እዛ night club እንዴት አድርጎ እንዳሳመናት እኔ እንጃ፣ ወደዛ እዛ የተዋወቀው ልጅ ቤት ይሄዳሉ ማለት ነው። ይሄኛው ልጅ ደግሞ ከእናቱ ጋር ነው የሚኖረው። እናቱ ደግሞ ተናደደች፣ እየወጡ እየገቡ እየተመላለሱ በማታ እንደገና ደግሞ ሌላ ሰው ይዞ ስለሚመጣ ማለት ነው። እና እዛ አብረው የእሱ ቤት ትንሽ እንትን ከቆዩ በኋላ ወደ ልጅቷ ቤት ይሄዳሉ። እንደገና ደግሞ ከእሷ ጋር የነበረችው ማለት ነው፣ ከዛች ከተተዋወቃት ልጅ አብረው የነበረችው ልጅ አብራቸው ትሄዳለች። ግን ጠዋት ስራ ነበራት እና እዛ ማታ እንትን ብለው በጠዋቱ ተነስታ ወደ ስራ ሄደች እሷ። የዛኔ ነው ዌይድ በዛ በተኛችበት ምንም ያላጠፋችው ምንም አልተጨቃጨቁም በማታ እና እዛው ተኝታ ባለችበት አንቆ ህይወቷን ያሳጣታል ማለት ነው። ከዛ በእሷ ስልክ አድርጎ ማለት ነው የሴት ጓደኛው ጋር ይደውላል። ያቺ መጀመሪያ የተጣላት ማለት ነው፣ የእሷንም መኪና የሰረቀው እንደገና ጓደኛዋን ጠርታ ወደ ቤት የሄደችው ጓደኛው ማለት ነው። ደጋግሞ ደውላል፣ ይደውላል፣ ይደውላል፣ ይደውላል በእሷ ስልክ ማለት ነው። እሷ ልጅቷ ደግሞ ስላላወቀችው አላነሳችም፣ ግን መጨረሻ ላይ አነሳች። ከዛ እየጮኸባት ምናምን የት ነው ያለሽው ምናምን እያለ እየጠራት አብረን እንገናኝ ወደዚህ ቦታ ነይ ምናምን እያላት ነበረ። እሷ ግን መሄድ አልፈለገችም፣ ስለፈራች ስለተናደደችም ልትሄድ አልፈለገችም። እና እሺ በቃ የእኔ ስራ ቦታ እንቀጣጠር አለችው።
ከዛ በኋላ እሺ ብሎ እሷ ደግሞ የጓደኛዋን ነይ ከኔ ጋር ብላ ትጠራታለች። እሺ ትላለች። እሷ ደግሞ ያቺ ወደ ቤቷ የወሰደቻት ማለት ነው። ከዛ እሷ የምትሰራበት ቦታ ሲቀጣጠሩ እሷ መኪናዋን የምታይ መስሏታል። መኪናዋ የሚመለስላት መስሏታል። ግን እሱ በሌላ መኪና ነው የመጣው እና ይሄ ጭራሽ የባሰ አስደነገጣት፣ በጣም ገረማት እና የሆነ ነገር እንደተፈጠረ ገብቷታል። ከዛ በዚህ አይታው በማታቅ መኪና ከመጣ በኋላ መኪና ውስጥ ነይ ግቢ ይላታል። እሷ ደግሞ አልገባም ትላለች። መጮህ ጀመረ። ነይ ግቢ ምናምን ብሎ አስገድዶ ሊያስገባት ማለት ነው። ከዛ ፈርታ አልገባም ስትል ከመኪና ወጥቶ ይደበድባታል ማለት ነው። ያንቃታል፣ በጸጉሯ ይጎትታታል። ጓደኛዋ ልታግዝ ስትል ደግሞ ማለት ነው ያስፈራራታል። ከመኪና ውጪና እገልሻለሁ ምናምን ብሎ ማለት ነው። እና ስልክ መደወል ጀመረች ወደ ፖሊስ ጓደኛዋ። እንደገና ደግሞ ይሄ ሁሉን ነገር ሲያደርግ ሰው እያየ ነው። ሌላ ሰዎች ነበሩ፣ እነሱም ፖሊስ እየጠሩ ነበረ። ከዛ እንደምንም ብላ አመለጠች ማለት ነው። ብዙ ከመታት በኋላ፣ ካነቃት በኋላ እንደምንም ብላ አመለጠችና ወደ ሌላ ስራ ቤቶች ሄደች። ከዛ እሱ ፖሊስ ከመምጣታቸው በፊት ይሄዳል ማለት ነው መኪናውን ይዞ። በእነዚህ በሰራቸው ወንጀል በጣም ደንግጦ ነበረ መሰለኝ እና እየነዳ እያለ እቺን ልጅ ያያታል። ከዛ ሲያያት እንደ አቅጣጫ እንደሚጠይቅ መስሎ አቅጣጫ ይጠይቃታል ማለት ነው። እሷ ደግሞ እንዴት እንዳመነች እኔ እንጃ፣ ወይ አስገድዷት ገብታ ይሁን ወይ መኪና ውስጥ ገብታ ይሁን መኪና ውስጥ ትገባለች። እሷም እዛ ባለችበት እንግዲህ አንቆ ሊገላት ይላል፣ ይመታታል፣ ሊያንቃት ሊገላት ይላል። ከዛ እንዳልሞተች ካየ በኋላ ማለት ነው ከመኪና ገፍትሮ ያወጣታል። ገፍትሮ ካወጣት በኋላ ማለት ነው ደጋግሞ ደጋግሞ በመኪናው ረገጣት። እነዚህ ምንም ያላጠፉ ሰዎችን ሕይወት ካሳጣ ከገደለ በኋላ ማለት ነው የወላጅ አባቱን ይደውልና ምን እንዳረገ ይነግራቸዋል። ደግሞ በቃ እንደ ጉራ ነው የነገረው። ሁለት እንደዚህ ገደልኩ፣ አነኳት፣ እንደዚህ ረገጥኳት ምናምን፣ ሰው እስካትመስል ድረስ ረገጥኳት በመኪና ምናምን ብሎ ማለት ነው። ከዛ አባቱ እሺ የት ነው ያለኸው? በቃ Uber ልላክልህና ምናምን እንደዚህ እናደርጋለን ምናምን ብሎት ማለት ነው። ከዛ የት እንዳለ ካረጋገጠ በኋላ አባቱ ወደ ፖሊስ ይደውላል። የፖሊስ እንግዲህ የ body cam footage እንግዲህ ሲታሰር አብረን እንየው። ይህንን ቪዲዮ እንግዲህ ተመልከቱት።
If you do anything stupid, I'm gonna slam you on your face.
I look stupid? You can slam me in my face if you want to.
I said
I don't care. I'm not gonna do nothing stupid.
All right.
But you don't have to threaten me. Different Man, fuck you, man.
Face the fucking car, man. Spread your feet. Kick your Fuck you.
I've been good all night. Fuck you, petty ass bitch.
Fuck you, man. Yeah.
Fuck you, cocky ass fuck. I've been good to these people. You can tell them that, bro.
Just
And you want to tell me you're gonna threaten me on your face? I would slam you one on one, pussy boy.
Hey, hey, hey. Just relax.
And you know I would. You college graduated bitch.
Wait, Wait. He's re-handcuffing you. Just settle down.
Don't pull away.
I'm gonna throw you on your face. Why the fuck would you say that to me, fuck boy?
Wait, Wait.
I didn't do shit to you.
Wait.
Man, come on.
Stop.
He's doing the handcuffs hard. This is bullshit, man.
There's two different cuffs right there. He's trying to remove one.
Man, you're doing a fucking bad job. Would you just get out of the academy?
How'd you know, man?
Cocksucker.
How'd you know, man?
Bullshit, bro.
There you go.
Nice
Can you go take out the stuff on the left side? Yeah. Thank you.
All right, you want to lift up your right foot? Okay.
Good?
Yep. Lift up your left foot now. That's it. All right.
Thank you.
I just want your head, okay? Just do a little twist there. There you have it.
እዚህ ጋር እንዳያችሁት እንግዲህ ፊቱ በንቅሳት አልተሸፈነም ነበር እንዳልኳችሁ ቅድም፣ እና እዚህ ጋር አስረው ወደ ፖሊስ መኪናው ሲያስገቡት ነው። እንግዲህ የወላጅ አባቱ እንግዲህ ይሄ ነው። እንደገና ፍርድ ቤት ቀርቦ ሲመሰክር ነው እዚህ ጋር።
Me, he did something. There was two people gone that would not be back. He said, "I'm a killer."
እኔ ደግሞ ሌላ ነገር የገረመኝ ማለት ነው የእሱ ሰውዬ መቀወስ እንዳይበቃ የሌላ ሰዎችም ቀውሰው ነበረ። በ TikTok እንግዲህ ቪዲዮ ላይ ፍርድ ቤት እየቀረበ ምናምን አስገብተው ነበረ እና ሰዎች edit ማድረግ ጀመሩ። ብዙ ሴቶች ደግሞ በቃ ወደውት ማለት ነው። ሰው እንደገደለ አውቀውም ምን ብለውም ግን በቃ ስላማራቸው ይሁን ምን ስለሆነ ናቸው አደገኛ ወንዶችን ስለሚወዱ edit እየሰሩ ነበረ። በቃ ሁሉም ሰው comment ላይ እየጻፉ ነበረ ማለት ነው። እና ይሄንን edit ላሳያችሁ የሰሩትን። እና በጣም ነው የሚገርመው። የዛሬ ቪዲዮአችን እንግዲህ በዚህ ያበቃል። አብራችሁኝ ስለተከታተላችሁ በጣም ነው የማመሰግነው። እባካችሁ እባካችሁ እንግዲህ share አድርጉ፣ like አድርጉ፣ subscribe አድርጉ። ሌላ ጊዜ እንግዲህ በሰላም እስክንገናኝ ድረስ ሰላም ሁኑ። ቻው።
ፍንዳታ ፍንዳታ ፍንዳታ።